On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከአትሌቲክስ ጋር በተያያዘ መነሳት የሚገባቸው
Yes፣ እሺ።
የት ሄደህ ነበር?
አይ፣ የትም አልሄድም። እሺ።
የሆነ ስፈልገው ነበር አይነት ነገር።
ይመስላል። እሺ፣ ቀጥይ። አሙቁልኝ በይው።
ቀላል አሙቁ። እሺ፣ ከአትሌቲክስ ጋር በተያያዘ የምናነሳቸው ነገሮች ይኖራሉ። ባለፉት በፕሮግራሞቻችንም ላይ በስፋት እንደምንመለከተው ለአድማጮቻችን ጥቆማ ሰጥተን ነበረ። ዋነኛው ጉዳያችን የኢትዮጵያ አትሌቲክስ ፌዴሬሽን አሁን በቅርቡ የሚያከናውነው ጠቅላላ ጉባኤ አለ። እዚህ ጠቅላላ ጉባኤ ላይ ደግሞ የፕሬዝዳንትም ሆነ የስራ አስፈጻሚ ምርጫ ይደረጋል። በዋናነት ደራርቱ ቱሉ በዚህ የስራ አስፈጻሚም ሆነ የፕሬዝዳንትነት ምርጫ ላይ እንደማትሳተፍ ገልጻለች እና እሷን የሚተካው ሰው ማን ሊሆን ይችላል የሚለው ላይ ሰፊ ውይይት ነው አትሌቲክሱን በሚከታተሉ ሰዎች ዘንድ እየተደረገ የሚገኘው። አንደኛው ይሄ ነው። ሌላ ደግሞ ገዛኸኝ አበራም የሰማነው ነገር አንድ ፌዴሬሽኑን የመምራት ፍላጎት እንደሌለው ተናግሯል የሚሉ መረጃዎችን ሰምተናል። ይህም አንድ ከተነሱት ነገሮች መካከል የሚጠቀስ ነው። ግን ከምርጫው መካሄድ ጋራ በተያያዘ ቀድመው ሊታሰብባቸው የሚገቡ ቁም ነገሮች አሉ ብለን ነው እኛ የምናስበው። ምርጫው በምን መንገድ መካሄድ አለበት፣ እነማን የኢትዮጵያን አትሌቲክስ ፌዴሬሽን መምራት አለባቸው የሚለው ላይ ትንሽ ነገር ዛሬ አንስተን እንወያይና በቀጣይ ግን ባለሙያዎችን እንጋብዛለን።
መልካም። የኢትዮጵያን አትሌቲክስ ፌዴሬሽን ማን ይምራው ነው። እዚህ ላይ አድማጮቻችን የየራሳቸውን ሀሳብ ቢያንጸባርቁ፣ የየራሳቸውን ስሜት ቢነግሩን ደስ ይለናል። ምክንያቱም at the end of the day ውጤቱ የሚያሳዝነውም ውጤቱ የሚያስደስተውም ህዝቡን ስለሆነ፣ ስለዚህ ማን ቢመራው የኢትዮጵያን አትሌቲክስ የተሻለ ሊያደርገው ይችላል፣ የበለጠ ስራ ሰርቶ ሀገር በአትሌቲክሱ የበለጠ ውጤት እንድታመጣ ማድረግ ይችላል የሚለው ወሳኝ ጉዳይ ልናደርገው የሚገባ ይመስለኛል እንደ ሀገር። ይሄ ለምንድን ነው ወሳኝ ጉዳይ ብናደርገው ተገቢ ነው ብዬ የማምነው መሰለሽ ሳምሪ? እኔ አንደኛ ኢትዮጵያ ብዙ የስፖርት ፌዴሬሽኖች አሏት። 27፣ 28 የሚደርሱ የስፖርት ፌዴሬሽኖች አሏት። በእነዚህ 27 እና 28 ፌዴሬሽኖች ውስጥ የሚሰራው ስራ ውጤት አምጥቶ ሀገርን በትልልቅ ዓለም አቀፍ መድረክ ላይ አሸናፊ አድርጎ ማውጣት ከመቻል አንጻር የአትሌቲክስን ያህል የለንም። የብዙ ሀገራት፣ የሁሉም ሀገራት ትልቁ ፍላጎታቸው በዓለም አቀፍ የውድድር መድረኮች ላይ የሚያሸንፍ team መገንባት ነው። በምን? በተለያዩ ስፖርቶች፣ ከቻሉስ በሁሉም ስፖርቶች። Okay፣ እኛ ግን አልቻልንም እስካሁን ድረስ። እሱን መፈተሽ፣ ለምን አልቻልንም ብሎ መጠየቅ፣ ያልቻልንባቸውን ምክንያቶች ዘርዝሮ ማወቅና ሰርቶ ውጤታማ ስፖርተኞችን produce ማድረግ፣ ሁልጊዜም ውድድር ሲመጣ ኬንያ እንኳን እዚህ ደረሰች እያለ የሚያላዝን ህዝብ መሆን የለብንም። ወይ መስራት ነው ወይ አምነን መቀበልና መተው ነው የሚሻል የሚመስለኝ ለእኔ። ግን ይቆጫል። ግን ጥያቄዎች አሉ። ስለዚህ ይሄንን እንዳለ እንያዘውና እነዚህ 27ና 28 ፌዴሬሽኖች አሉ ካልን በውጤታማ ስፖርተኞችን በማውጣትና በዓለም አቀፍ መድረኮች ላይ አሸናፊ ስፖርተኞች ወጥተው ለድል ያበቋት ኢትዮጵያን የአትሌቲክስን ያህል ማንም የለም። ከዛ በኋላ ገሌ፣ ከዛ በኋላ ገሌ ልንል እንችላለን። ግን አንደኛ አትሌቲክስ ነው ኢትዮጵያን ያስጠራው ብለን ካልን በኋላ ሁለተኛ ብለን የምንጠራው ስፖርት ከአትሌቲክስ በውጤታማነት በጣም እና በእጅጉ ዝቅ ያለ ነው። ይህንን እንተማመናለን። እዚህ ጋር ግን እንደገና ደግሞ ሌላ መሰረታዊ ጥያቄ ይነሳል። እዚህ ጋር የሚነሳው መሰረታዊ ጥያቄ ደግሞ ምንድን ነው መሰለሽ? የአትሌቲክስ ፌዴሬሽን የአመራር ብቃት የአሁኑም ብቻ አይደለም፣ ያለፉትም ከዛም በፊት የነበሩትም የአትሌቲክስ ፌዴሬሽኖቻችን የአመራር ብቃት ውጤት ነው ወይስ የአትሌቶቹ የግል ጥረት ውጤት ነው በአትሌቲክሱ ውጤት ያመጣው?
ወይም አትሌቲክሱ ላይ የተለያዩ አትሌቶች በተለያየ ዘመን፣ በተለያየ ዲሲፕሊን፣ በተለያየ ውድድር አይነት ኢትዮጵያን ሲያስጠሩ፣ ሰንደቋን ከፍ ሲያደርጉ፣ ብሔራዊ መዝሙሯ እንዲሰማ ሲያደርጉ ያየ ነው። እውነት ይሄ የአትሌቲክስ ፌዴሬሽኑ የስራ reflection ነው ወይስ በደንብ እኮ ቢሰራ ኖሮ ከዚህ በላይ ማምጣት እንችላለን የሚል የቁጭት የሚመስል ጥያቄ ያለን ተቋሙ ላይ? እነዚህ እነዚህ ነገሮች መነሳት አለባቸው። እነዚህ እነዚህ ነገሮች መፈተሽ አለባቸው። ነገር ግን ውጤታማ የሆንበት፣ በአትሌቲክስ ስማቸው ከሚጠሩ ሀገሮች መካከል ቀድመው ከሚነሱት መካከል የሆንበትን ስፖርት ለሚቀጥሉት ጊዜያት ማን ይምራው የሚለው ወሳኝ ነገር ነው ለሀገር። ብዙ የላትም፣ ያላት ይሄ ነው። አንድ ጥርስ ያላት በዘነዘና አትነቀሰውም እንደሚባለው ነው። ተጠንቅቀን ነው የምንይዘው። ተጠንቅቀን ነው፣ ተንገብግበን ነው ልንይዘው የሚገባው። የእውነቴን ነው የምነግርሽ። ሊቆጨን የሚገባ ነገር ቢኖር አትሌቲክስን potential ኡ አለ፣ የመጣ ውጤት አለ፣ ውጤት የማምጣት ልምድ አለ። ውጤት ማምጣት የቻሉ በጣም ብዙ አትሌቶች የፈሩበት የወጡበት ሀገር ነው። Undeniable ነው ይሄ። ግን ይሄ የእስካሁኑ ይሄ ነው limit ኣችን፣ ይሄ ነው ገደባችን፣ የምንችለው ይሄንን ያህል ብቻ ነው ወይስ ፌዴሬሽን አካባቢ ያለውን ነገር በደንብ ካስተካከልነው የበለጠ ውጤት produce ማድረግ እንችላለን፣ ማውጣት እንችላለን? ይሄንን ነው የአትሌቲክስ ፌዴሬሽን የምርጫ ጠቅላላ ጉባኤ ላይ የሚመጡ ሰዎች፣ ድምፅ ጥለው የሚሄዱ ሰዎች፣ ድምፃቸውን የሚሰጡ ሰዎች በአእምሯቸው ሊይዙት የሚገባው ጉዳይ ይሄ ነው የሚመስለኝ እኔ። በመቆጨት በመጠየቅ ላይ የተመሰረተ ድምፅ መስጠት ላይ ነው ተሳትፎ ማድረግ ያለባቸው። ይሄ ነው ወይ ገደባችን? እስካሁን የደረስንበት ላይ ብቻ መድረስ ነው ወይ ገደባችን? አትሌቲክሱ ከዚህ በላይ በተሻለ መንገድ ቢመራ፣ በተሻለ መንገድ እንዲተዳደር ቢደረግ የተሻለ ውጤት ማምጣት የማይችል ሆኖ ነው ብለው የሚጠይቁ፣ ለዚህ ጥያቄያቸው መልስ ሲፈልጉ ይሻላሉ ያሏቸውን ሰዎች ፕሬዚዳንት ቢያደርጉ፣ ይሻላሉ ያሏቸውን ሰዎች ስራ አስፈጻሚ ውስጥ እንዲገቡ ቢያደርጉ ነው ሀገርን ሊጠቅሙ የሚችሉት እነዚህ ሰዎች። ተወደደም ተጠላም እኔና አንቺ ሀሳብ ልንሰጥ እንችላለን። የሚሰማን ሰው ሀሳቡን ሊያዋጣ ይችላል። ነገር ግን ድምፅ ሰጪዎች አይደለን። ምርጫው እኛን አይመለከትም። በጣም ጥቂት ሰዎች ከክልል አካባቢ መጥተው ነው ድምፅ የሚሰጡትና የኢትዮጵያ አትሌቲክስ ፌዴሬሽንን የሚመራውን ሰው መረጡ የምንባለው፣ መልሰንም የምንለው በዛ መንገድ ነው። እናንተ ጥቂት ሰዎች ግን ኃላፊነታችሁ የቁጥራችሁን ያህል ጥቂት አይደለም፣ ትልቅ ነው። ስለዚህ እዛ ላይ የሆነ አንድ ኃላፊነት የሚሰማው ሰው ሊያደርግ የሚገባውን ነገር ማድረግ እንዳለባችሁ ማሳሰብ እንወዳለን፣ ይገባል ብለንም እናምናለን። ቅድም ስለ አሞሪም ተስፋውን ታምነዋለሁ ምናምን ምናምን ስንል አልነበረም? በዚህ ረገድስ ተስፋ ይታያል ወይ፣ እንደዚህ ይደረጋል ወይ ብለሽ ብትይኝ track record ኡ እና አሁንም የምናያቸው እዚህ እዛ የማያቸው ፍንጮች ስጋት እንጂ ተስፋ ለማድረግ የሚከብዱ ሆኖ ነው የማገኛቸው። ሰዎች እንዴት ነው የሚመረጡት? ተመራጮች እንዴት ነው የሚመዘኑት? Predetermined የሆነ ነገር ነው፣ ቀድሞ የተወሰነ ነገር እንዲሆን ነው የምንፈልገው ወይስ እዛ ላይ ነው እየለፋን ያለ ነው? የ formality ጉዳይ ነው የምናደርገው ወይስ የምር የተመዘነ፣ የምር ከገሊትማ ገሌ ይሻላል፣ ከገሌማ ገሊት ትሻላለች፣ ከገሌማ ገሌ ይሻላል justify ሊደረግ በሚችል፣ quantify ሊደረግ በሚችል መንገድ ማስቀመጥ ይቻላል ወይ? እንደዛ ነው ወይ የተሰራ ያለው? የእስከ ዛሬው እንደዛ ነው ወይ በአትሌቲክስ? የእስከ ዛሬው እንደዛ ነው ወይ በእግር ኳስ? እንደዛ አይነት አካሄድን ለማስቆም role model ቢሆን አትሌቲክስ ፌዴሬሽን ጠቅላላ ጉባኤ role model ቢሆን፣ በአትሌቲክሱ ዙሪያ ያሉ ሰዎች ምሳሌ ቢሆኑ በጣም ጥሩ ነገር ሊሆን ይችላል የሚል እምነት አለኝ። ትንሽ ወደ ኋላ እንሂድ። አሁንም ጉባኤው እየደረሰ ስለሆነ፣ እጩዎች ሊታወቁ ስለሆነ፣ አሁን ደስ የሚለው እኔም የፈለግኩትን ነገር ብናገር እጩዎቹን አላቃቸውም።
ገና ክልሎች እጩዎቻቸውን መላክ ተጠይቀዋል ሲባል ነው የሰማሁት። ስለዚህ አማራ ክልል እገሌን ወክያለሁ፣ ኦሮሚያ ክልል እገሌን ወክያለሁ፣ ትግራይ ክልል ይሄንን ወክያለሁ፣ ከአፋር እገሌ ተወክሏል ወይ ከአዲስ አበባ ምናምን የሚለውን እንሰማለን። ወይ ሁሉም ይወክላሉ ማለት አይደለም። ለስራ አስፈጻሚ ሊወክሉ ይችላሉ፣ ለፕሬዚዳንትነት የተወሰኑት ሊሆኑ ይችላሉ የሚወከሉት። አሁን ማንንም አናውቅም፣ ወሬ ግን እንሰማለን። አሁን ላይ ሆነን የምንናገረው ነገር ቢኖር ከዚህ በፊት ይደረግ የነበረን አንድ ሀሳብ መልሶ ማስታወስ ነው። እነ ኃይሌ ገብረስላሴ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት ከመምጣታቸው በፊት የኢትዮጵያ አትሌቲክስ በአትሌቶች አይመራም ነበረ። ከነ ኃይሌ ቀጥለው እነ ደራርቱ የፕሬዚዳንትነቱን ኃላፊነት ሲወስዱ አትሌቶች አትሌቲክስ ፌዴሬሽኑን መምራታቸውን ቀጠሉ። ከዛ በፊት ግን በሌላ ሙያ ላይ የነበሩ ሰዎች የኢትዮጵያ አትሌቲክስ ፌዴሬሽንን በመሪነት ይዘውት ነበረ። ለመጨረሻ ጊዜ non athletes፣ አትሌት ያልሆኑ ማለት ነው፣ ግን የኢትዮጵያ አትሌቲክስ ፌዴሬሽንን የመሩት አቶ አለባቸው የሚባሉ ሰው ነበሩ በፕሬዚዳንትነት። ዶክተር መሰለ ኃይሌ የሚባሉ ሰው ነበሩ በስራ አመራርነት። ከዛ የአትሌቲክስ ፌዴሬሽንን አትሌቶች የራሳቸውን ስፖርት ራሳቸው ይምሩት የሚል ዘመቻ እንቅስቃሴ ምናምን ምናምን እንደነበረ ሁላችንም የምናስታውሰው ነው። ከዛ ያ በጣም በጣም ብዙ አስገራሚ ሂደቶችን አልፎ፣ በጣም ብዙ ውጣ ውረዶችን ተሻግሮ እነ ኃይሌን ወደ ፕሬዚዳንትነት አመጣ። በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝም ስፖርቱ በስፖርተኞቹ ቢመራ የሚል አጠር ያለ መልእክት ሲናገሩ ትዝ ይለኛል። ያ ጉልበት ሰጠ። በቃ ብዙም የጠላው ያለ አልመሰለኝም። የአትሌቶቹ አትሌቲክሱን እኛ ራሳችን እንምራው ማለት የህዝብ ድጋፍም ነበር።
ብዙ ጥያቄ ይቀርብበት ስለነበረ ለባለሙያዎቹ ይተውላቸው፣
ይተውላቸው፣ Wow፣ እነሱ ያውቁታል፣ እነሱ ይቆረቆራሉ በሚል ተተወ።
በሌላም ሀገር ያለው experience በአብዛኛው እሱን ነው የሚያሳየን። ስለዚህ ሰዎች በዚህ ሀሳብ ቢስማሙ፣ ስፖርቱን የበለጠ በሚያውቁት ሰው አትሌቲክሱ ይመራ የሚለው ሀሳብ ቢነሳ ብዙ ስህተት አይደለም። የታየው ነገርም ደግሞ ቅድም እንዳልኩት በሌላም ሀገር የታየው ነገር ጥሩ ስኬትና ጥሩ ስራ እንደሚያከናውኑ ነው እና ከዛ በመነሳትም ይመስለኛል። ከዛ በተጨማሪ ደግሞ ስፖርቱን የማያውቁት ሰዎች ስፖርቱን ሲመሩት የመጣው ክፍተት፣ ጉድለት ሰፊ ሆኖ ስለታየ እስቲ ደግሞ ለእነሱ ይተውላቸው እና እነሱ ምን ሰርተው እንደሚያሳዩ ይታይ የሚለውም ሀሳብ አብሮ የተነሳ ይመስለኛል። ይህንም በደንብ ነው ማስታውሰው።
እሱ ነበረ። ግን ያ በሚነሳበት ጊዜ አብሮ የተቀመጠው ነገር ምንድን ነው? ለቀደመው አመራር ለመከላከል የሚያበቃ ነገር የለም። እንደውም እንደ ማሾፊያ፣ እንደ አስተያየት ምናምን ሲሰጥ የማራቶን ውድድርን የሚያዩ ሰዎችም ጭምር ማጣሪያ ነው ያሉ። ይሄንን ያህል ስፖርቱን የማያውቁ ሰዎች ስፖርቱን መርተው ውጤት እንዲያመጡ እንዴት ይጠበቃል የሚል አስተያየት ሁሉ ሲሰጥ ነበረ። ይሄ መጀመሪያ ላይ ነው እንግዲህ አትሌቶቹ አትሌቲክስ ፌዴሬሽኑን ቢመሩት የሚለው ህዝብም ላይ ፈጥሮ የነበረውን ጉጉት፣ ተስፋ፣ እንደዚሁም በፖለቲካ leader ኦችም ጭምር ቅድም እንዳልነው የቀድሞ ጠቅላይ ሚኒስትርም እንደዛ አይነት እንደምታ ያለው ሀሳብ ሰጥተው ነበረ። የምናስታውሰው ነው የምነግርሽ። ከዛ ግን in reality ምን ሆነ ነው፣ በተግባር ምን ሆነ? የጉጉታችንንና የተስፋችንን ያህል ሆኖ አየነው? በአትሌቶቹ መመራት፣ በቀደሙ አትሌቶች አትሌቲክስ ፌዴሬሽኑ መመራቱ የሚጠበቀውን ለውጥ አመጣ? የጉጉታችንን ያህል ኖሩ ወይ እነዚያ ሰዎች ብንል በበጎ ማናስታውሳቸው በጣም ብዙ ነገሮች እኮ አሉ። ምንድን ነው ያንን ክፍተት ያመጣው? የተጓጓለት ውጤት መጥቷል ወይ ብለን ስንጠይቅ መልሳችን አዎ ለማለት የሚደፍር አልሆን ሲል ምንድን ነው ስንል የመጀመሪያው ብዙ ሰዎች የሚያነሱት እንደ ትችት ቅድም ተስፋ ላይ ያለን ነው።
በተግባር ሲታይ ግን የአትሌቶቹ የእርስ በርስ ግንኙነት መልካም አለመሆን የአትሌቶቹ አትሌቲክስ ፌዴሬሽኑን ለመምራት መንበሩን መያዛቸውን ውጤታማነት ላይ ተጽዕኖ አሳደረ ተባለ። የአትሌቶቹ የእርስ በርስ ግንኙነት መልካም አለመሆኑ negatively impact አደረገው ማለት ነው። አፍራሽ ሚና ነበረው ማለት ነው። አልተጋገዙም፣ አልተደጋገፉም። ይልቁንም ለመጠላለፍ ሞክረዋል። በጥሎ መነሳት ሂደት ውስጥ የማለፍ ጥረታቸው ጎልቶ ይታይ ነበረ። ይህንን በተናጠል የምታገኟቸውን አትሌቶች ከጠየቃችኋቸው እነሱ የሚነግሯችሁም የሚያስረዷችሁም ይመስለኛል። ስለዚህ አሁን ሀሳቡ አይደለም ማለት ነው ስህተት። አትሌቶቹ አትሌቲክስ ፌዴሬሽንን ቢመሩት አይደለም ችግሩ። የህብረት ስሜት መቼም ፕሬዚዳንት ሊሆን የሚችለው አንድ ሰው ነው። ደራርቱ ናት አሁን ፕሬዚዳንት አይደለ? ለምሳሌ ደራርቱ ፕሬዚዳንት ሆና ለማምጣት የምትሞክራቸውን ለውጦች ሌሎቹ የቀደሙ አትሌቶች ያግዛሉ ወይንስ ወደቀች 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 ያሉ ይጠብቃሉ? የደራርቱ ሳይሳካላት መቅረት ለሌሎቹ እንደ ድል ነው የሚቆጠረው ወይስ እንደ ጋራ ድክመት ይታይብናል ብለው ይቆረቆራሉ? የእሷ fail ማድረግ የእኔ fail ማድረግ ነው የሚል ነገር አለ ወይ? አለመግባባቱን ምን አመጣው ደግሞ የሚል ሌላ ጥያቄ ይነሳል። አለመግባባቱ መልከ ብዙ ነው። እረ እንግባባለን ብሎ ተከራክሮ የሚረታኝ የለም። ግላዊ ነገርን በሬዲዮ አላወራም፣ ግን ደግሞ የሚታወቅ ነው። እነሱም ቢሆን የሚያምኑት ነው። እነሱም ቢሆን በፓሪስ ኦሊምፒክ ወቅት እኮ ተናገሩት እኮ። አሁን የኔን እነሱ የተናገሩትን እንደ መድገም አድርጋችሁ ውሰዱት። ዝርዝር ነገር ውስጥ ስለማይገባና ስለማልገባ እገሌና እገሌ፣ እገሊትና እገሊት፣ እገሌና እገሌ፣ እነገሌ እነገሊት እነገሌ ምናምን ምናምን ስለማንል ነው እንጂ አትሌቶቹ በራሳቸው መጥተው እኮ የተናገሩት ነገር እኮ አለ። ሲጀመርም እኮ ሊሆን ይከብዳል ብለው የሚያስረዱ እኮ አትሌቶች እኮ አሉ። ለምን ስትያቸው የፍላጎት ግጭት እኮ አለ። አትሌት ከአትሌት ጋር በውድድር መድረክ ላይ ብቻ ሳይሆን በሌሎች መንገዶችም ላይ ፉክክር ውስጥ ይገባሉ። የአንዷ ጥቅም አንዷን ወደ ኋላ የሚያስቀራት የሚሆንበት እኮ አጋጣሚ አለ። የራስን ጥቅም ከፍ ለማድረግ መመኘት በአንድ አትሌት ጋር ሲኖር በሌላኛውም አትሌት ጋር እኮ ያ ነገር ይኖራል። ስለዚህ አለመግባባቱ ግላዊ ከሆነ፣ አለመግባባቱ በፍላጎትና በጥቅም ግጭት የሚመጣ ከሆነ እሱን እንዴት ማስቀረት ይችላል? የሆነ አንድ አትሌት የማቀራረብ አቅም ያለው አትሌት መፈለግና መገኘት አለበት ማለት ነው። አትሌቲክሱ በአትሌቶቹ ይመራ የሚለው ሀሳብ እንዲሰራ፣ እንደ ባላንጣ የማይታይ ግን በአትሌቲክስ ውስጥ ያለፈ፣ common enemy ዎች ያሉት ሳይሆን የጋራ ወዳጆች ያሉት፣ በዙሪያው ያሉትን ሌሎች አትሌቶች አጋር ሊያደርግ የሚችል ሰው ተፈልጎ መገኘት አለበት ማለት ነው። እዚህ ላይ ሳይጠይቅ የሚያልፍ ጉባኤ መሆን የለበትም። እዚህ ላይ መርምሮ የሆነ ደረጃ ላይ መድረስ ይገባልም ያስፈልጋልም። እያወራን ያለነው ኢትዮጵያን ከምንም ነገራችን በላይ በበጎ ስላስጠራው አትሌቲክስ ስለሆነ ጉዳዩ የጉባኤተኞቹ ብቻ ሳይሆን የእያንዳንዳችን ነው ብሎ መውሰድ ይገባል፣ ግዴታችንም ነው። በአትሌቲክስ አንገት ቀና ማድረግ እንጂ አንገት መድፋት አንፈልግም ካልን ማለት ነው። ሌላ የሚያስደነግጥ የቡድንተኝነት መኖርና ተጽዕኖን መፈተሽ ያስፈልጋል። እልል ያልኩ አበሻ ነኝ ነው ያለው ዳዊት ጽጌ። እልል ያለ ቡድንተኝነት አለ ሳምሪ፣ እልል ያለ አለ የሚታይ።
በዓል ሲመጣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ የአባብዬ ደጅ እንደሚባለው በዓል መድረሱን በጠጃችሁ ሽታ አወቅን ነው። በዓል መድረሱን በዶሮው ቁሌት ሽታ አወቅን እንደምንልና እንደምናዜመው ጉባኤ መድረሱን የደረሰው ጉባኤ የምርጫ መሆኑን አወቅን። የሚታይ visible የሆነ ነገር አለ። ያዋጣል ወይ ብሎ ግን ይጠይቅ ጉባኤው። ይጠቅማል ወይ ብሎ ይጠይቅ። ልክ ነው ወይ ብሎ ይመርምር። ማን ከማን ይሻላል የሚለውን ቢፈትሽ በጣም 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 ጥሩ ነው ብዬ አምናለሁ። ስለዚህ ከተግባር ተሞክሮ በመነሳት ስፖርቱ በስፖርተኞች ይመራ የሚለው ሀሳብ ያልሰራባቸውን ምክንያቶች ፈልጎ የሚያገኝ፣ ከሌሎቹም ድጋፍ የሚጠይቅ፣ ሌሎችንም በዙሪያው ለማሰባሰብ የማይፈራ፣ ሌሎችን እንደ ስጋት የማያይ ሰው ተፈልጎ ቢገኝ ጥሩ ነው። አለበለዛ በሆነ ቡድን ውስጥ ያለ አንድ ሰው እዛ ጋር ብታስቀምጪ ቀጥሎ የሚሆነውን ነገር ልንገርሽ፣ ሌላኛው ቡድን against him ይሰራል። ምንም ትርጉም የለውም። እምቦጭ ነው የሚለው፣ ውሃ ቢወቅጡት እንደሚባለው አይነት ነው የሚሆነው። እዛ ላይ በጣም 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 እንትን ይላል ነው። ይህንን ጉዳይ በተመለከተ አሁን አትሌቶቹ ምን ይላሉ የሚለውን ያው ራሳቸው እንዲናገሩት የምናደርግ ቢሆንም ሳምሪ፣ ከዚህ በፊት የተናገሩትን ነገር ግን ሳንጠቅስ ደግሞ ማለፍ የለብንም። መሰረት ደፋር የተናገረችውን ነገር በትክክል አስታውሳለሁ። እኔ በሚቀጥለው የጉባኤው ምርጫ በሚደረግበት ጊዜ ቢሆን ያለችውን ግን አሁን መሲን ምርጫው እየደረሰ ነው፣ ምን ትመክሪያለሽ ብለን ግን እንጠይቃለን። በፓሪስ ኦሊምፒክ ጉዳይ ላይ ስለሺ ስህን በሸገር ስፖርት ቀርቦ ሲናገር አንዱ ያነሳቸው ነገሮች እንደዚህ ያሉ ነገሮች አልነበሩም ወይ? እናስታውሳለን። አሁን ምክሩን እንጠይቃለን። ቀነኒሳ በቀለ እንዲህ ባሉ ጉዳዮች ላይ ሀሳብ ሰጥቶ ያውቃል። ለማን? ለሸገር ስፖርት። አሁን ምን ትላለህ እንለዋለን። ኃይሌ ገብረስላሴን እና ሌሎቹንም፣ ገብረ እግዚአብሔር ገብረ ማርያምን እና ሌሎቹንም ከዚህ በፊት ያናገርናቸውን፣ በልምድ ደግሞ በጣም ትልልቆቹን እንደነ ሻምበል ቶሎሳ ቆቱን እናናግራለን። ማን ይሻለናል? ለምን እንላቸዋለን። ጉባኤው ምን መንገድ ቢከተል ሀገርን እንደጠቀመ ልንቆጥረው እንችላለን። በ lobby ነው መሰራት ያለበት። Lobby ን ከምርጫ ማስቀረት አይቻልም፣ ይገባኛል። ሁሉም ሰው መመረጥ የሚፈልግ ሰው lobby ያደርጋል። እኔን ምረጡኝ በዚህ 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 ምክንያት ይላል። እኔን ምረጡኝ በዚህ በዚህ ምክንያት ይላል። ግን ያ lobby አንቺም lobby ስታደርጊ ወይም ሰዎችን ለማሳመን ስትሞክሪ፣ እኔም ሰዎችን ለማሳመን ስሞክር፣ ሄለን ጋር ከሆነ ሄደን ሀሳቦቻችንን አቅርበን እኔን ምረጭኝ ከሳምሪ ይልቅ የምንለው እሷ መዝና ይበልጥ የተሻለ ሀሳብ ያገኘሁት ሳምሪ ጋር ነው ካለች አንቺን ነው መምረጥ ያለባት አይደል? እንደዛ ነው የሚሰራው ብለሽ ነው? እንደዛማ ቢሆን ዓለም ነው
ዓለም እንዲሆን ነው። አሁን እኛ
በቃ እኛ የምንፈልገው እሱ ነው። በሀሳቦቻቸው መዝኗቸው፣
ልክ ነው።
በአቅማቸው መዝኗቸው ነው። የምርጫውን ውጤት ምርጫው ከመደረጉ አስቀድሞ ለመወሰን እዚህም እዚያም የሚደረጉ ሩጫዎች፣ የሚቀርቡ ማባበያዎች ካሉ ግን ሰጪውም ሀገር እየጎዳህ ነው፣ ተቀባይም ለሀገር የሚጠቅም ነገር እያደረግክ አይደለምና ቆም ብላችሁ ብታስቡ ብለን እንላለን። ካለ አንዳንድ ነገር ግን አለ የሚነገር የሚሰማ፣ ሲነገርም ሲሰማም ደስ የማይል፣ የሚመረጡት ሰዎች ከስፖርቱ ይልቅ እኔን በምን ይጠቅሙኛል በሚል መስፈርት ለመመዘን መጣር ካለ ግን ልክ አይደለም። አንሻገርም። በምንፈልገው መጠን ከፍ አንልም። ከዚህ በፊት አሁንም ከዚህ በፊት ነው የምለው፣ በዚህ በስፖርት ጉዳይ ላይ መስራት ከጀመርንበት ጊዜ ጀምሮ ደጋግመን ከምንሰማቸው መለወጥ አልተቻለም ብሎ ተስፋ ለመቁረጥ ከሚያቀርቡን ጉዳዮች መካከል አንደኛው የእውነት ይሁን ሰዎች በዛ መንገድ ሊጠቀሙበት ሲሞክሩ የተሳካላቸው ይሁን አላቅም። የመንግስት አቅጣጫ ነው የሚባል ነገር ደግሞ አለልሽ። የሚኒስቴር መስሪያ ቤቶች involve ሲያደርጉ አውቃለሁ። ከዚህ በፊት ትእዛዝ ሰጡ ገሊት ምናምን ምናምን ሲባል እንሰማ ነበረ በፊት። ይህ የመንግስት አቅጣጫ ነው ካልሹ ከክልል የሚመጣው በመንግስት መዋቅር ውስጥ የሆነ ስልጣን ይዞ ቁጭ ያለ ሰው ከሆነ መጥቶ ድምፅ የሚሰጠው አቅጣጫማ አቅጣጫ ነው ይልሻል። ፖለቲከኛ አይደል የሚባል ነገር አለ ወይ? አሁን የምናወራው ውዳችን ስለሆነው አትሌቲክስ ከሆነ እንደነዚህ ያሉ ስጋት ውስጥ የሚከቱ፣ እንደነዚህ ያሉ ብዙም የማይረዱና የማያሻግሩ ነገሮች የሌሉበት፣ ሀሳብ የሚመዘንበት፣ ጎበዝ የሚመረጥበት፣ የተሻለ ስራ ይሰራል ተብሎ የሚታመን ሰው ወደ መድረክ የሚመጣበት ቢሆን የተሻለ ነው እንላለን፣ አደራም እንላለን። አሁን ማን ምን ይላል? ከሚቀጥሉት ፕሮግራሞቻችን ጀምሮ ሀሳቦቻቸውን ራሳቸውን ደግሞ እንጠይቃለን። አንድ ነገር እርግጠኛ ነን፣ ደራርቱ ቱሉ ቀጣዩዋ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንደማትሆን ተናግራለች። ደራርቱ እና ገዛኸኝ መካከል አለመግባባት ነበረ በተባለበት ጊዜ በጣም ብዙ ነገሮች ሲባሉ ነበረ። ገዛኸኝ ቀጥሎ የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዚዳንትነት መምራት ይፈልጋል ሲባል ነበር። ገዛኸኝም ያንን አረጋግጧል። ውጤታማ እንድንሆን የምንፈልግበትን፣ ከዚህ በላይ ቢሰጠን የምንጓጓለትን፣ እስካሁን ላስጠራን አትሌቲክስ ማን ይሁን መሪው? ይሄ ነው ጥያቄያችን። ያንን ሰው መፈለጉ ተጀምሯልና ማንን ታጫላችሁ ብለን አድማጮቻችንን መጠየቅ እንወዳለን። የባለሙያዎችን ሀሳብ ደግሞ በቅርብ ማስከተል እንጀምራለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.